ሰላም ሰላም ውድ የፊደል ቲዩብ ፕሮግራም ተከታታዮች እንዴት አላችሁ? ለዚህ ቻናል ገና አዲስ ከሆናችሁ በዚህ ቻናል የአማርኛ፣ የእንግሊዝኛ፣ የሂሳብና ሌሎችም ትምህርቶች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም መማር የምትፈልጉ ልጆች በየትኛውም ዓለማት ብትሆኑ ኢሞ፣ ቴሌግራም ወይም ደግሞ ዋትሳፕ ላይ በመደወል ተመዝግባችሁ ትምህርታችሁን መከታተል ትችላላችሁ ማለት ነው። ለዛሬ ትምህርት ደግሞ ይዤላችሁ የመጣሁት ሙሉ የእንግሊዝኛ ፊደላትን በትልቁና በትንሹ የምናይ ይሆናል። አጠቃላይ 26 26 የእንግሊዝኛ letter ኦችን small letter እና capital letter የሚባሉትን ወይም ደግሞ ትንሹና ትልቁ የእንግሊዝኛ ፊደላት የሚባሉት ነገሮችን ዛሬ በደንብ አሳያችኋለሁ ማለት ነው። ገና አዲስ ከሆናችሁ እየጻፋችሁ ተከታተሉ። ያልገባችሁ ነገር ካለ comment መስጫ ላይ ማስቀመጥ ትችላላችሁ። አሁን እኔ እነዚህን አነብላችኋለሁ። እዚህ ጋር እነዚህ የምታዩቸው እነዚህ የእንግሊዝኛ letter ኦች ወይም ደግሞ ፊደላቶች ናቸው። የእንግሊዝኛ ፊደላቶች ናቸው። እዚህ በትልልቁ የጻፉላችሁ እነዚህ capital letters ይባላሉ። Capital letters ወይም ደግሞ ትልቁ የእንግሊዝኛ ፊደል ይባላሉ። እዚህ ጋር ደግሞ በትንሽ በትንሽ የጻፉላችሁ ደግሞ small letters ይባላሉ። ወይም ደግሞ ትንሹ የእንግሊዝኛ ፊደላቶች የምንላቸው ናቸው ማለት ነው። ስለዚህ ዛሬ እነዚህ ሁለቱንም እናያለን፣ በደንብ አድርገን የምናይ ይሆናል ማለት ነው። እሺ፣ አሁን ከመጀመሪያው እንጀምራለን። A B C D E F F። Okay፣ አሁን እንግዲህ ከ A እስከ F እነዚህን አይተናል። እዚህ ጋር በትንሹ የምታያቸው ደግሞ ተመሳሳይ ናቸው። ድምጻቸው ልክ እንደዚህኛው ናቸው። ግን ምንድነው የሚለዩት? አጻጻፋቸው ይለያያል። ቅርጻቸው እንደምታያቸው የተለዩ ናቸው። አገልግሎታቸው ግን ተመሳሳይ ነው። ለምሳሌ ይቺ ማናት? A ናት። A B C D E F F። Okay። ስለዚህ አሁን ከ A እስከ F ያሉት እነዚህኞች capital letters ይባላሉ። እነዚህ ደግሞ small letter ይባላሉ። Small letter። እዚህ ከመጨረሻው እንጀምር። F E D C B A A። ስለዚህ እነዚህ እዚህ ጋር አሁን ስድስቶቹ የመጀመሪያዎቹ ምንድን ናቸው? Capital letter ናቸው። ሁለተኛ ላይ ያሉት ደግሞ small letters፣ small letter ኦች ናቸው ማለት ነው። እሺ፣ ወደ ቀጣይ እንሂድ። G H I J K L L። Okay፣ አሁንም ደግሞ እነዚህ ስድስቶች እዚህ ጋር የምታያቸው ከ G ጀምረን እስከ L ያየናቸው ደግሞ በ small ደግሞ እዚህ ጋር ያሉት G H I J K L L። Good። እስኪ አንዴ እንድገመው። G H I J K L L። እሺ፣ ወደ ቀጣዩ ስንሄድ ደግሞ እዚህ ጋር ደግሞ እቺ ደግሞ M M N O P Q R R። እሺ፣ የእነዚህ ደግሞ small ኦች ደግሞ እዚህ ጋር የምታዩቸው M N O P Q R R። እሺ፣ እዚህ ጋር የመጨረሻው ደግሞ እቺ ደግሞ S ናት። S T U V W X X። የእነዚህ ደግሞ አሁን small ኦች ደግሞ እዚህ ጋር በ straight ኣቸው S T U V W X X። የመጨረሻ Y Z Y Z። እነዚህ ምንድን ናቸው? ካፒታል ናቸው። እነዚህ ትንሾች ደግሞ small Y Z። ስለዚህ እነዚህ አጠቃላይ ስንት ናቸው? 26 26 26 52 ማለት ነው። በትልቁ 26 በትንሹ 26። ብዛታቸው ተመሳሳይ ነው። እንዳልኳችሁ አገልግሎታቸውም ጥቅማቸው ተመሳሳይ ነው። የሚለዩት በምንድን ነው? በቅርጻቸው የተወሰኑ የሚመሳሰሉ አሉ፣ በ size ይለያሉ። ግን አንዳንዶቹ ለየት የሚሉ አሉ የተወሰነ፣ ነገር ግን በአገልግሎታቸው ግን ተመሳሳይ ስለሆኑ ብዙ የሚያስጨንቃችሁ ነገር አይደለም። እሺ፣ አሁን እስኪ እንደገና ከመጀመሪያው እንጀምርና በደንብ ግን ካፒታሉን ብቻ እንበል እስቲ። ለምሳሌ ካፒታሉን ብቻ ስንል A B C D E F G H I J K L L M N O P Q R R S T U V W X Y Z Z። እሺ አሁን ደግሞ small ኦችን ደግሞ ከመጨረሻ ወደ መጀመሪያው አንዴ እንበል። Z Y X W V U T S S R Q P O N M L K J I H G G F E D C B A A። Okay፣ በጣም አሪፍ። እንግዲህ እነዚህን እናንተ በደንብ እየደጋገማችሁ በደንብ እየደጋገማችሁ በተለያየ direction ማለት አለባችሁ ማለት ነው። እስከምትይዟቸው በደንብ ስታዩቸው ወዲያው እንዲያዟችሁ ምንድነው ከዚህ ጀምራችሁ ወደ ታች ወደ ታች እንደዚህ ማለት፣ ወደ ጎን፣ ከመጨረሻ ወደ መጀመሪያ እንደዚህ እያደረጋችሁ መለማመድ። እስቲ ለምሳሌ አንድ የመጨረሻውን ከዚህ ወደ ታች ነው። እስቲ A A G G B B H H C C I I D D J J E E K K F F L L M M N N O O P P Q Q R R S S Y Y T T Z Z U U V V W W X X። Good። እንግዲህ ይሄን ይመስላል ማለት ነው። በተለያየ ቦታ በተለያየ አነባብ ብያላችኋለሁ። እናንተ ደግሞ እነዚህ መደጋገም ነው እናንተ የሚጠበቀው፣ በደንብ አድርጋችሁ ደጋግማችሁ ማለት አለባችሁ ማለት ነው። ስለዚህ ዛሬ አጠር ያለች ቪዲዮ ብትሆንም ግን እነዚህ ግን ወሳኝ እንግሊዘኛ ለማንበብ ለመጻፍ መሰረቱ እነዚህ ስለሆኑ እነዚህ በደንብ አድርጋችሁ ደጋግማችሁ እዩ። ቀጣይ ደግሞ ቃላቶችን ምስረታ እንለማመዳለን። አማርኛም እንግሊዘኛም እየመሰረትን ቃላት ስለምንለማመድ ቪዲዮአችን subscribe በማድረግ ቤተሰብ ሆናችሁ ሁሌ የምሰራቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። ቀጣይ በሌላ ቪዲዮ እስከምመለስ መልካም ጊዜ። Bye bye።